ኢንሻአላህ ኢንሻአላህ ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡበከር ሲዲቅ ዋትሳፕ ፋውንዴሽን አባላት፣ እንግዲህ አርፍደንም ቢሆን ዒድኩም ሙባረክ፣ ተቀበለላሁ ሚና ወሚንኩም ሳሊሀል አዕማል ማለት እንፈልጋለን። በዚህ ቪዲዮ እንግዲህ ከረጅም ጊዜ በኋላ የተገናኘ ነው። በረመዳን ልንሰራ አቅደን ካሳካናቸው ስራዎች መካከል ለማሳወቅና እንዲሁም ደግሞ ከዚህ ጋር ተያይዘው የተጀመሩ ስራዎችንም እናንተን ለማስታወስና እንዲሁም በዚህ ጉዳይ ላይ የሚጠበቅብንን እንቅስቃሴ ለማድረግ ለማስታወስ ያህል ነው። እንደሚታወቀው አቡበከር ሲዲቅ ዋትሳፕ ፋውንዴሽን ከተጀመረ ጊዜ ጀምሮ የተለያዩ የተሳኩ ስራዎች አሉ በአላህ እገዛ። እንዲሁም አምስት ሙሉ ግንባታቸው የተጠናቀቀላቸው መድረሳዎች በሁሉም የኢትዮጵያ አቅጣጫ እንደተሰሩ ይታወቃል። እንዲሁም ደግሞ በየአመቱ ለተማሪዎች የትምህርት ቤት ቁሳቁስና ለትምህርት የሚያግዙ መሳሪያዎችን እያገዝን እንደነበረ የታወቀ ነው። እንዲሁም በየአመቱ በኢዶች ላይ ለሚስኪኖች፣ ለአይታሞች የኢድ መዋያ እንዲሆናቸው እየተደረገላቸው እንደነበር የሁላችንም ትውስታ ነው። ሌላው ደግሞ የተለያዩ ደራሽ ችግሮች ሲመጡ ለምሳሌ ሞጣን ማንሳት ይቻላል። ሁሉም ሰው፣ ሁሉም ሙስሊም እንደተሳተፈው አቡበከር ሲዲቅ ዋትሳፕ ፋውንዴሽንም የራሱን አስተዋጽኦ አድርጓል። እንዲሁም ደግሞ ለተቸገሩ ለራሳችን ውስን አባላትም እንዲሁ በችግር ውስጥ በነበሩበት ሰዓት የተወሰኑ እገዛዎች ተደርጓል። ሌሎች ሌሎችንም ማንሳት እንችላለን። የቪዲዮ ሰዓታችን እንዳይረዝም ግን በዚሁ እናሳጥረዋለን። በዚህ ዓመት ካሳካናቸው ሌሎች ደግሞ ትልልቅ ስኬቶች መካከል መኪና ቪትስ ተገዝቷል። እሱም ከተገዛ በኋላ ወደ ስራ ገብቶ አሁን በስራ ላይ ነው ያለው። ስራ በየወሩ ገቢ የሚያስገባ ስራ ላይ ተሰማርቶ ነው የሚገኘው። ሌላው ደግሞ ቋሚ ንብረት በማፍራት ዙሪያ ሁለተኛው በቅርብ ጊዜ ውስጥ የተሳካው የተወሰነ አነስ ያለች ቤት ያረፈበት 200 ካሬ ሜትር መሬት ገዝተናል። ይህም ደግሞ በብዙ ወንድምና እህቶች ጥረት ነው፣ በብዙ ትግል ነው። ሁላችሁም ታውቁታላችሁ። አላህ እንግዲህ ጊዜው አሁን ነው ብሎ ተሳክቷል ማለት ነው። አልሐምዱሊላህ ይህንን ሁሉ እንድናደርግ ስላስቻለን አላህን እናመሰግነዋለን። እንግዲህ መልካም ነገሮችን በማድረጋችን የምንጠቀመው ራሳችን ነው። ያው ለእስልምና እንሰራለን ለቃሉ እንበል እንጂ የምንሰራቸው ስራዎች ሁሉ ለራሳችን ለቀብራችን ነው እና ይህንን ማስታወስ እፈልጋለሁ። በዚህ አጋጣሚ መሬቱ በሚገዛበት ጊዜ የብር እጥረት ስለነበረ ከዚሁ ከአባላቶቻችን ከሚሰሩበት ከቤተሰቦቻቸው ብር ብድር እንዲያመጡ በመጠየቅ የነሱ የብድር ብር ተሞልቶ ነው እንግዲህ መሬት የተገዛው። ይህ የብድር ብር ደግሞ እስከዛሬ ድረስ አልሞላም። ለዚህ ደግሞ ሁላችንም በነፍስ ወከፍ የሚጠበቅብንን ከኔ ጀምሮ ሁላችንም እንድናደርግ አሁንም ጥሪዬን አቀርባለሁ። በቅርብ ጊዜያት ውስጥ በተለይ ከተወሰኑ ቀናቶች በፊት የተፈጥሮ አደጋ የደረሰበት እንዲሁም ደግሞ በሰው ሰራሽ አደጋ ከመኖሪያ ቦታቸው የተፈናቀሉ ወገኖችን የረዳንበት አጋጣሚ አለ። ከቦታው ላይ የደረሱን ከወራቤ ፎቶ እንዲሁም ደግሞ ከወሎ ሀራ አካባቢ ደግሞ ቪዲዮ ደርሶናል። እነሱንም እንመለከታለን ኢንሻአላህ። በእሳት አደጋ ንብረታቸው ለወደመባቸው 54 አባወራዎች almost ወደ 230 አካባቢ ሰዎች ይሆናሉ ተብሎ ይገመታል። ለ54 አባወራዎች እንደዚሁ የሾርባ እህል፣ ዱቄት፣ ሩዝና እንዲሁም ደግሞ ዘይት ተሰጥቷቸዋል። አልሐምዱሊላህ እዛ ያሉ ወንድሞች ከዚህ ከአዲስ አበባ ጀምሮ የተባበሩንን ወንድሞች እጅግ አድርገን እናመሰግናለን። አቡበከር ሲዲቅ ዋትሳፕ ፋውንዴሽን ለዚህ ስራ 150 ሺህ ብር የመደበ ሲሆን እስካሁን ግን ገቢ የተደረገው 116 ሺህ ብር ነው። ቀሪውን ደግሞ ሌሎች ወንድሞች፣ አጠገባችን ያሉ ወንድሞች ብሩ እስኪሳካ ድረስ በብድር መልኩ ሰጥተው አሟልተን እንግዲህ ሁለቱም ቦታ ላይ እንዲደርስ አድርገናል። ለ77 አጠቃላይ ለ77 አባወራዎች ነው ማለት ነው። ሌላው ከወለጋ ተፈናቅለው ወሎ ሀራ አካባቢ ተጠልለው ለሚገኙ 23 አባወራዎች ወደ 70 አካባቢ ሰዎች ይሆናሉ ነው የሚባለው። 23 አባወራዎች ልክ እንደዚሁ እህሎችና ዘይት ተሰጥቷል። ይህንንም ደግሞ የሚያሳየውን ቪዲዮ ቀጥሎ እንመለከታለን ኢንሻአላህ።
አሁን የመጡት ከምዕራብ ወለጋ ነው። ከምዕራብ ወለጋ መጥተው ያረፉት ወሎ፣ ሰሜን ወሎ ከወልዲያ 23 ኪሎ ሜትር ርቀት ላይ በምትገኘው ሀራ ከተማ ነው ያረፉት። እንደምትመለከቱት ቀበሌ ውስጥ ነው ያረፉት። ቤታቸውም ቆርቆሮ ነው የተሰራው። በመሀል ወጨፎ ያስገባል፣ ንፋስ ያስገባል። ኩሽናም እንደሌላቸው ከዚህ በፊት ለሙሳ ነግሬዋለሁኝ። ኩሽና እጥረት አለባቸው። ቤታቸው እንዳልኳችሁ ወጨፎ ያስገባል፣ አቧራ ንፋስ ያስገባል ማለት ነው። ስለዚህ እነዚህ አባወራዎች 23ቱም የሚኖሩት 14ቱ እዚህ አሁን የምትመለከቱት ወይም ይሄን ቪዲዮ እየሰራንበት ያለንበት ቦታ ላይ 14 አባወራ ይኖራሉ ማለት ነው። ዘጠኙ አባወራዎች ደግሞ ሌላ ቀበሌ ነው አይደለ? ሌላ ራቅ ያለ ቀበሌ ሊሆን ይችላል፣ የሆነ ቦታ ነው የሚኖሩት ዘጠኙ አባወራዎች ማለት ነው። እና እነዚህ አጠቃላይ 23 የሆኑት አባወራዎች አሁን እንዲመጡ ተደርጓል።
እንደመሻ አይቀር ረብ ያለው መላ፣ ብቻ አንተ ታገስ። ኢንሻአላህ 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 ኢንሻአላህ።
አሁን የመጡት ከምዕራብ ወለጋ ነው። ከምዕራብ ወለጋ መጥተው ያረፉት ወሎ፣ ሰሜን ወሎ ከወልዲያ 23 ኪሎ ሜትር ርቀት ላይ በምትገኘው ሀራ ከተማ ነው ያረፉት። እንደምትመለከቱት ቀበሌ ውስጥ ነው ያረፉት። ቤታቸውም ቆርቆሮ ነው የተሰራው። በመሀል ወጨፎ ያስገባል፣ ንፋስ ያስገባል። ኩሽናም እንደሌላቸው ከዚህ በፊት ለሙሳ ነግሬዋለሁኝ። ኩሽና እጥረት አለባቸው። ቤታቸው እንዳልኳችሁ ወጨፎ ያስገባል፣ አቧራ ንፋስ ያስገባል ማለት ነው። ስለዚህ እነዚህ አባወራዎች 23ቱም የሚኖሩት 14ቱ እዚህ አሁን የምትመለከቱት ወይም ይሄን ቪዲዮ እየሰራንበት ያለንበት ቦታ ላይ 14 አባወራ ይኖራሉ ማለት ነው። ዘጠኙ አባወራዎች ደግሞ ሌላ ቀበሌ ነው አይደለ? ሌላ ራቅ ያለ ቀበሌ ሊሆን ይችላል፣ የሆነ ቦታ ነው የሚኖሩት ዘጠኙ አባወራዎች ማለት ነው። እና እነዚህ አጠቃላይ 23 የሆኑት አባወራዎች አሁን እንዲመጡ ተደርጓል። የመጡት መጥተዋል፣ ያልመጡት ደግሞ ያው እንግዲህ ልጆቻቸውም ሊኖሩ ይችላሉ። አላኩሊን ለ23ቱም አባወራ የላካችሁትን መልእክት እናደርሳለን ማለት ነው። በዛውም ግን ሙሳ ያለኝ ነገር ምንድነው፣ ሌሎች የተለያዩ ችግሮች ካሉ ጥቀሳቸው ስላለኝ እንደሚከተለው በዝርዝር አስቀምጣለሁ ማለት ነው። የመጀመሪያው እና ወሳኙ ነገር ቅድም እንደነገርኳችሁ የሚኖሩበት ቤት በቆርቆሮ የተሰራ ነው። ከወደ ላይ ክፍተት ነው። ዝናብ ቢጥል ወጨፎ ያስገባል፣ ንፋስ ያስገባል፣ አቧራ ያስገባል። ስለዚህ ይሄን ነገር እርዳታ ማድረግ ብትችሉ እና እዚህ ላይ ትኩረት ብታደርጉበት በጣም ወሳኝ ነገር ነው። መጠለያ ወሳኝ ስለሆነ ማለት ነው።
ኢንሻአላህ ኢንሻአላህ ኢንሻአላህ።
አሁን በሰጣችሁን መሰረት ስማቸው እየተጠራ ለእያንዳንዱ አባወራ የተመደበለትን ይወስዳል ማለት ነው። ስለዚህ ወንድም ፉአድ ያው ስማቸውን ይጠራልናል፣ ሁሉም እየመጣ ይወስዳል ማለት ነው። ኑርያ ያሲን፣ ኑርያ ያሲን አንሳና ትወስዳለህ ማለት ነው። ዱባለ አሊጋዝ ያው እሳቸው ናቸው እንደምትመለከቱት። ቀጣይ ፈንታው ከተማ።
አንገትህ ቀና ከፍ ሲል ሰማይ፣ አዛኝ ለኸልቁ ጌታ አለ ከላይ። ለልብህ ምኞት ጠይቅተ
ሸሚም ላልሻም ጅግዛታን ታሌ አጋጣሚ ተይ ድንቀደ ላክተይናር እኛም ናበቦት ምክንያት ነኩጃንጎ የቄረና ላይ ይደልተነክቲ ቀሪም ላክትናረ አውጅ ደግሞ ተጭናነክታን ታሌ ያው አለ በረካሽም ታይወጣች በዞን አደ ስራጅ ሊያንጣ ማለ በአስተባባሪነት በመጠዞ አውጅዋን ገልት ቤቼን ክናር የምጦት ያቀት ቢያና ለለንዴ ለናረን ገዘባሊ ለይኮ ለ54 ሰብሮናል ቢተብታን ዚያ ማለት የላኩ ቢሃለት ያለ እኔ ደግሞ ያው እሻ መረጀክ ትከሻት መጣንታሌ መረጀካ ሊትመለከታኒ ሰብ የጂ ጀልጂጀ ኩም አጣሮት እንታቀላትኮ በአማካኝነት ያው መጠናም በሎትን እነይ ያው ቢሻም ሃይረጀስ አለ ሊከፍት አትም ድዋሶንታሌ በመጡ የወጣች አማካኝነት በአትሙ አማካኝነት ለተወሰነ ሰብቸ ይወብናል ገነገ።
ኢንሻአላህ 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 ኢንሻአላህ። አንገትህ ቀና ከፍ ሲል ሰማይ አዛኝ ለኸልቁ ጌታ አለ ከላይ። ለልብህ ምኞት ጠይቅ ተናንሰህ፣ ዱዓህ መቅቡል ነው ላንተም ቀን አለ።
አልሐምዱሊላህ፣ ሰላቱ ወሰላም ባድነው ገሬት።
አሚን።
ኢትዮጵያ ሰላም።
አሚን።
የሰላም ሰላም።
አሚን።
እነም ያቀረበነ ቤት ዘግዘቅ ነው።
አሚን።
አስተዳደርም ላከናን ተመከናረም እንም ቲበች ናረም ቢቼ ኩልም ንትፈጅኒ ተራውትከ አተም ንበር።
አሚን።
ኢሻም የላክቴቴ ተንበር።
አሚን።
ደረጀ ተግበር።
አሚን።
ደረጀ አላህ።
አሚን።
እንም ያቀረበነ ምን ጋን ቤት ዘግዘቅ ነው።
አሚን።
አላህን ያቀረበ ቤት ዘግዘቅ ነው።
አሚን።
አላህ የሁን።
አሚን። አሚን። አሚን።
ኢትዮጵያን ሰላም።
አሚን።
የሰላም ሰላም አላህ።
አሚን።
እንግዲህ ውድ የአቡበክር ስዲቅ ዋትሳፕ ፋውንዴሽን አባላት፣ እንደተመለከታችሁት በሁለቱም ቦታ በወራቤ አልቾ አካባቢ በእሳት አደጋ ንብረታቸው የወደመባቸው 54 አባወራዎች ለነሱ የላክነው እርዳታ ሲደርስ የሚያሳይ ፎቶና እንዲሁም ደግሞ ከወለጋ አካባቢ ተፈናቅለው ወደ ወሎ ሀራ አካባቢ ተጠልለው እየኖራሉ 23 አባወራዎች ሲታደል የሚያሳየውን ቪዲዮ ተመልክተን የመጣ ነው። እንግዲህ አልሐምዱሊላህ ከሰራናቸው ስራዎች መካከል በቅርብ ጊዜ ውስጥ ያሳካነው ይህንን ነው። በተለይ ደግሞ መሬቱ ከተገዛ በኋላ የብር እጥረት እንዳለ ይታወቃል። በዚህ ውስጥም ሆኖ ግን ጊዜያዊ ችግሮች እነዚህ ወገኖቻችን ጊዜ የሚሰጥ ችግር አይደለም ያላቸውና ለእነሱ የምንድረስ በማለት ይህ ነገር እንዲሳካ የሁላችሁም ጥረት ነበረበት። ሹክረን ጀዛኩሙላሁ ኸይር እንላለን። የአካባቢው ሰዎችም በደንብ ዱዓ አድርገዋል። ለጀማዓውም ለሁላችሁም ኢንሻአላህ አላህ ይቀበላችሁ። አላህ እንግዲህ ወንድሙን በመርዳት ላይ የቆመ ሰው አላህ እንደሚረዳው ቃል ገብቷልና ኢንሻአላህ እኛም ወንድሞቻችንን በመርዳታችን አላህ እኛን እንዲረዳን እንጠይቀዋለን። በመጨረሻ ማስታወስ የምፈልገው እንግዲህ የብዙ ጊዜ ህልማችን አቡበከር ሲዲቅ ዋትሳፕ ፋውንዴሽን የራሱ የሆነ ቋሚ ንብረት እንዲኖረው የምናስችልበት መንገድ ከአላህ ጋር ተሳክቷል። ተሳክቶ ግን ሙሉ በሙሉ አልተጠናቀቀም። ምክንያቱም የተወሰነው ብር በብድር የገባ ነው እና ይህንን ብድር ለመመለስ ደግሞ ሁላችንም በነፍስ ወከፍ የሚጠበቅብንን ለማድረግ ጥሪያችንን እናስተላልፋለን። ውድ የአቡበከር ሲዲቅ ዋትሳፕ ፋውንዴሽን አባላት የዛሬ